ውድ የጠለስ ሚዲያ ቤተሰቦችና ታዳሚዎች ሰላም ጤና ይስጥልን። ይህ በጠለስ ሚዲያ በአሳየ ደርቤ የሚቀርበው የጳጉሜ 5 ቀን 2017 ዓ.ም የዘወትር ፕሮግራማችን እና ዛሬ የአዲስ ዓመት ዋዜማ ነው። ስለዚህ ለ2018 ዓመተ ምህረት እንኳን በሰላም በሰላም ልበል እንኳን አደረሳችሁ። በሰላም በጸጋ ተብሎ የሚገለጽ አይደለም። ሁሌ በአደጋ ተሞልተን ነው 2017ን ያሳለፍነው። እንደዛም ሆኖ እንግዲህ አንድ ዓመት ተጨምሮልናል። ቀጣዩ ዓመት ደግሞ ብዙ ተስፋ የሚታይበት ነው ብዬ አምናለሁ። ስለዚህ ለመላው ኢትዮጵያውያን እንኳን ለአዲሱ ዓመት በሰላም አደረሳችሁ ማለት እወዳለሁ። በተረፈ በዛሬው ዝግጅቴ በርካታ ጉዳዮችን፣ ልዩ ልዩ መረጃዎችና ዕለታዊ አጀንዳዎችን ይዤ ወደ እናንተ መጥቻለሁ። ስለዚህ የጠለስ ሚዲያ member subscriber በመሆን sticker ኦችን በማበርከት ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት ጠለስ ሚዲያን አበረታቱ እላለሁኝ። በአዲሱ ዓመት 75,000 subscriber እንገባ ዘንዳ ዛሬ ሁላችሁም subscribe አድርጉ፣ subscribe አድርጉ። ዝግጅታችንን ማየት ከመጀመራችሁ በፊት subscribe ማድረግ አይረሳ በማለት በቀጥታ ወደ ዕለቱ መርሃ ግብር አልፋለሁኝ። የመጀመሪያ ርዕሳችን እንግዲህ አባይ ግድብ በትናንትናው ዕለት ተመርቋል። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ምንም እንኳን የግድቡ ምርቃት የብልጽግና ፓርቲ ጽሕፈት ቤት ህንፃ የተመረቀ በሚመስል መልኩ የራሱን አባላትና ደጋፊዎች፣ ካድሬዎች ሰብስቦ ቢመርቀውም መጠናቀቁ ትልቅ ተስፋ ነው። ወደፊት ደግሞ እኛ ኢትዮጵያውያን እንደ ህዝብ እንመርቀዋለን። የራሳችንን የምረቃ ዝግጅት፣ የራሳችንን የምረቃ ፕሮግራም አዘጋጅተን አብይ አህመድን ካስወገድን በኋላ የምንመርቀው ይሆናል። ያም ሆኖ ግን ለኢትዮጵያውያን ትልቅ ጸጋ መሆኑ አይቀርም። አሁን ላይ የአባይ ግድብ ግንባታ መጠናቀቁ በነ አብይ አህመድ አስተሳሰብ 1 ቢሊዮን ዶላር ያመጣል። 1 ቢሊዮን ዶላር ያመጣል ማለት ምን ማለት ነው? የ1 ቢሊዮን ብር ጥይት ለመግዛት ያስችላል ማለት ነው። አሁን እየተባለ ያለው የኤሌክትሪክ ችግራችንን በዚህ መጠን ይፈታል። የኢትዮጵያን ቀበሌዎችና ወረዳዎች በኤሌክትሪክ light ተደራሽ ለማድረግ ይረዳል አይደለም እየተባለ ያለው። ይህንን ውጭ ሀገር አውጥተን ብንቸበችበው 1 ቢሊዮን ዶላር ማግኘት እንችላለን ነው። በዚህ አጋጣሚ ግድቡ ምረቃ ላይ የተገኘው ዊልያም ሩቶ የሰጣችሁን ያህል ሜጋዋት ለመግዛት ዝግጁ ነን ብሏል። መሪ እንደዚህ ነው። የሰጣችሁንን ያህል ሜጋዋት ለመግዛት ዝግጁ ነን ብሏል። እንግዲህ ኬንያ ያን ያህል ሜጋዋት ኤሌክትሪክ ካስፈለጋቸው ኢትዮጵያ የማያስፈልግባት ምክንያት ሊኖር አይችልም። ሆኖም ግን ማፊያው አገዛዝ ለሱ ዋናው አስፈላጊ ነገር ጥይት፣ የድሮን ተተኳሽ፣ ድሮን እና ታንክ በመሆኑ የተነሳ የ1 ቢሊዮን ብር ጥይት ለመግዛት ያስችለዋል ማለት ነው። የ1 ቢሊዮን ዶላር ጥይት ለመግዛት ያስችለዋል ማለት ነው። So የኢትዮጵያውያን ደስታ ሙሉ ያልሆነውም ስለዚያ ነው። ኃላፊነት የሚሰማው ያገኘውን ገንዘብ ለሀገራዊ ችግር ፈቺ ፕሮጀክት የማይውል አገዛዝ ባለበት ሁኔታ ግድቡ ተጠናቆ ኤሌክትሪክ መሸጡ የበለጠ አደጋ ይዞ እንደሚመጣ ኢትዮጵያውያን ስለተረዱ ነው ያን ያህል ደስታቸውን ሲገልጹ ያልታየው። በግድቡ ምረቃ ላይ ምን ምን አይነት ክስተቶች ታዩ በሚለው ጉዳይ ላይ አጠር አጠር አድርጌ ያለኝ ምልከታ ወደ እናንተ ሳደርስ፣ አንደኛ የአባይ ዲፕሎማሲ፣ የአብይ ዲፕሎማሲ ክስረት ማስተናገዱ የታየበት ነው። በግድቡ ምርቃት ላይ እንዲገኝ ያልተጋበዘ የዓለም መሪ፣ ያልተጋበዘ ዓለም አቀፍ ዲፕሎማት ባለስልጣን አልነበረም። የተገኘው ግን የመጨረሻ ቁንጮ ቁንጮ ባለስልጣን የኬንያው ፕሬዝዳንት ዊልያም ሩቶ ነው በአንደኝነት ስሙ ሲጠራ የነበረው። የራሽያ ፕሬዝዳንት፣ የቻይና፣ የተለያዩ ሀገራት ፕሬዝዳንቶች ጥሪ ተደርጎላቸው የነበረ ቢሆንም የተገኘው ግን የኬንያው ፕሬዝዳንት ዊልያም ሩቶ ነው። የጅቡቲው እስማኤል ኡመር ገሌ ነው። የሱዳኑ ሳልቫኪር ነው የተገኘው። ሳልቫኪር ነው የተገኘው። ከዛ ውጭ የተገኘ የለም ማለት ይቻላል። ስለዚህ የአብይ ዲፕሎማሲ ክስረት በሰፊው የታየበት ነው። ማአት እንግዳ ተጋብዞ ጥቂቶች የተገኙበት ነው እና አገኘሁ ተሻገር አልሞትንም አልሞትንም የሚል መልእክት ያስተላለፉበት ሆኖ ተገኝቷል። እና አገኘሁ ተሻገር ኡመር ሀያም የሚባል ሙድ የፋርስ ባለቅኔ ያለና ኡመር ሀያም ድንገት ዱብ በዚች ክብ ኳስ ዓለም ለምን ዱብ መልስ የለም እህስ እንደ ነፋስ ንፍስ እንደ ውሃ ፈስስ ጠጅ አምጪ ይልቅስ ይላል ኡመር ሀያም። እና ይፈላሰፍ ይፈላሰፍና ድንገት ዱብ በዚች ክብ ኳስ ዓለም ለምን ተፈጠርኩ ለምን ዱብ መልስ የለም ይልና መልስ ሲያጣ መጨረሻ ላይ ጠጅ አምጪ ልቅስ በማለት ይቋጫሉ መርሃያን። ልክ እንደዛ ነው። አገኘሁ ተሻገርም ድንገት ዱብ በዚህ ክብ ኳስ ዓለም ከአውሮፕላን ከሄሊኮፕተር ላይ ማለት ነው። ለምን ዱብ መልስ የለም እህስ ጠጅ አምጪ ልቅስ እያለ ቀይ ወይን ይሁን ኮኛክ ይሁን ቮድካ ይሁን ባናቅም እሱን ሲጎነጭ ነበርና እና ያውን ሲያደርግ የነበረው ሆን ብሎ ነው፣ መልእክት ማስተላለፍ ፈልጎ ነው። ታውታላችሁ ፈገግታውን፣ ካሜራውንም ሰረቅ አድርጎ እያየ እየተጎነጨ ማለት ገና እንጠጣለን እያስገደልን ገና ብዙ ውስኪ እንጠጣለን፣ ብዙ ቮድካ እንጠጣለን የሚል መልእክት ሲያስተላልፍ ነበረ በምስሉ እንደምታዩት ማለት ነው። ሁለተኛው እንግዲህ የአብይ አህመድ ለቅሶ ነው። አብይ አህመድ ሲያለቅስ ታየ እኮ guys። አብይ አህመድ ሲያለቅስ ታየ። ከአብይ አይን ላይ እንባ ታየ። እና የአብይን እንባ ስመለከት ምን አልኩ መሰላችሁ? ምን አልኩ መሰላችሁ? ኢትዮጵያዊ በሐዘን ፍላጻ ተጎድቶ በሲቃ ማቃሰት ቀርቶ መፍረስ ብርቅሽ አይደለም። በ3000 ዘመንሽ ውስጥ ከውድቀቱም ከስኬቱም ያላየሽው ሁነት የለም። በአንዱ ዘመን ጎልያድን በጥጥር ጥለሽ ድል የማይሆን ድል አድርገሻል። የከፍታሽ ርዝማኔ አህጉር አልበቃው ብሎ ትሮይ ሄደሽ ተዋግተሻል። በሌላ ወቅት ጊዜ ደግሞ ከሜራዊ ከናፓታ ተንኮታኩተሽ ክልል ሆነሽ ተገኝተሻል። ስለዚያም በአንቺ ልቦና ማዘን፣ መሳቅ፣ መግነን፣ መድከም፣ ማነስ፣ መስፋት ሁሉንም ያየሽ ቢሆንም እንደ አብይ ግን እየሳቀ ያስለቀሰሽ፣ እያነባ የገደለሽ፣ እያሾፈ የቀበረሽ መሪ ያየሽ አይመስለኝም። አየሽ ወይ እናት ዓለም፣ ታዘብሽ ወይ ኢትዮጵያዬ? የአረመኔ ጨካኝ ንጉሥ ከጉባ ዳር ተቀምጦ ካሜራ ፊት እምባ ሲያብስ፣ እኔ ምልሽ ኢትዮጵያዊ ሰለባውን አሰቃይቶ ግፍ ፈጽሞ የገደለ ከቀብር ላይ ተሰይሞ በፍቅር በሐዘን መንፈስ እንዴት ብሎ ማልቀስ ቻለ? እናቱን ጠላት አድርጎ ልጆችሽን ባላንጣ ብሎ ከመስከረም እስከ ጳጉሜ ደም እንባሽን ያፈሰሰ እንባው እንዴት እሽ ብሎት ከብሌኑ ፈለቀለት በምን ታምር አለቀሰ? ከግፍ ሁሉ የላቀ ግፍ፣ ትልቅ በደል፣ ትልቅ ጥፋት ከገደሉት ቀብር ቁሞ ጉንጭ ማርጠብ፣ ደረት መድቃት፣ ኢየሱስም ባጋይ ብሎ ሕፃናትን ያሳረደ ጨካኝ ሄሮድስ ወይም ደግሞ በጦር ጎኑን የሚወጋው አንድ አይናማው ያለ እንጊኖስ፣ እስቲ አስቢው መስቀሉ ስር በርከክ ብሎ ከማርያም ጎን አብሮ ሲያለቅስ። የምር የምር ኢትዮጵያዊ 7 ዓመት የገደለን ያ ጠላቴ ያ ጠላትሽ እንደ ሩሩህ እምባ አውጥቶ ትናንት ነው የገደለኝ፣ ትናንት ነው የገደለሽ። እኔ የምለው ያለምሱ ያላመሉ ያለ ዋሽንት ያለቀሰው ከአረማዊ ገድሉ መሃል ለማልቀስ የሚያነሳሳ የቱ ግፉ ትዝ ብሎት ነው? በእርግጥ በእርግጥ ኢትዮጵያዊ ገና ስልጣን እንደያዘ እንደ ካይሮ ፈርዖን ንጉሥ ቀዳሚ ዋነኛ ጠላት ግንበኛ እንደመኛ አድርጎ ስመኘው ላይ የሚተኩስ አባይ ቁልቁል ሲፈስ ሳይሆን በህዝብ ጫና በህዝብ ግፊት ሲገደብ ነው የሚያለቅስ በማለት የአብይን ለቅሶ ለመተርጎም ሞክሬያለሁኝ። እንግዲህ ወደ ስልጣን እንደመጣ ከፖለቲከኛ በፊት ግንበኛን ጠላቱ አድርጎ ኢንጂነር ስመኘውን የገደለ፣ አባይ ሄዶ ወላሂ ወላሂ ግብፅን የሚፈጽም ጉዳት አልፈጸመም ብሎ የተመለሰ፣ በህዝብ ጫና በህዝብ ግፊት ሊያቋርጠው የነበረውን ግድብ ለመጨረስ የተገደደ፣ ሳይወድ በግዱ ግድቡን ለማጠናቀቅ የተገደደ። ድሮ የሚያለቅሰው አባይ ሲፈስ ሳይሆን አባይ ሲቆም ነው። አባይ ሲቆም ያለ ፍላጎቱ እንዴት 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 አባይ ተገደበ ብሎ ቢያለቅስ የሚገርም አይደለም ነው። እና አብይ አህመድ ለማንኛውም ሲያለቅስ ታይቷል። አመት ሙሉ ሲያስለቅሰ የነበረው ኢትዮጵያን ያስለቀሰ፣ ብዙዎችን የጨረሰ፣ በሚሊዮን በየአመቱ በሚሊዮን የሚቆጠር ንጹሐን ነፍስ የሚበላው ጠቅላይ ሚኒስትር ካሜራ ፊቱ አስደቅኖ እንባውን ለመሸጥ ጥረት አድርጓል። ግን ኢትዮጵያውያን እንባውን አልገዙትም። እንባውን የገዙት እነ ናትናኤል መኮንን ናቸው፣ እነ ዳንኤል ክብረት ናቸው፣ እነ ለገሰ ቱሉ ናቸው፣ እነ ዮናታን ተስፋዬ ናቸው። የራሱ ካድሬዎች ናቸው። እነ ጌትነት አልማው፣ እነ ቶማስ ጀጀው እና አንዱዓለም ቡቄቶ የመሳሰሉ ካድሬዎች ናቸው እንባውን የገዙት እንጂ የኢትዮጵያ ሕዝብ አልገዛውም። አሳምሬ አውቅሃለሁ፣ አንተ አረመኔ፣ አሳምሬ አውቅሃለሁ። በአንድ ቀን ጭፍጨፋ 1000 ኢትዮጵያውያን ቶሌ ላይ ተጨፍጭፈው አሜሪካም እኮ ግድያ አለ በማለት የመለስክ መሆንን፣ አውሬ መሆንን ጠንቅቄ እረዳለሁ ብሎ የኢትዮጵያ ሕዝብ ያንንም ባልገዛውም አብይ አህመድ ግን ካሜራ አስደቅኖ ከነ ሰለሞን ቦጋለ የላቀ ተዋናይ መሆኑን ለማሳየት ጥረት አድርጓል።
ሌላ እንግዲህ የጅቡቲ ፕሬዝዳንት የአማርኛ ንግግር አድርጓል። ይህንን ቲክቶክ ላይ ለጥፌው በመቶ ሺዎች አይተውታል። ፌስቡክም ላይ እንደዚሁ በጣም ተደራሽ ሆኖ ነበረ። የጅቡቲ ፕሬዝዳንት እስማኤል ኦመር ጌሌ በአማርኛ ንግግር አድርጓል። ኦህዴዶች ፊት ለፊት ፊታቸውን አጨፍግገው አማርኛ ሲያዳምጡ ነበር። በሸገር ትምህርት ቤት የአማርኛ ቋንቋ ትምህርት ቤት ውስጥ እንዳይነገር ክልከላ ያደረጉት፣ አማርኛን ለማጥፋት 24/7 የሚባትሉት ባንዳዎች የጅቡቲ ፕሬዝዳንት በአማርኛ ሲናገር እየጎመዘዛቸውም ቢሆን ማዳመጥ ተገደዋል።
አልደከመኝም። ዛሬ ታሪካዊ የሆነ ቀን ነው። ዓለም በሙሉ ያስደነቀ ፕሮጀክት ነው።
ሌላው ለሰላማዊ ዓላማ የሚውል የኒውክለር plant እንገነባለን ብሏል ጠቅላይ ሚኒስትሩ። ለሰላማዊ ዓላማ የሚውል የኒውክለር plant እንገነባለን ብሏል። አይሻልም ለጦርነት የሚውል? ጓድ ጠቅላይ ሚኒስትር፣ እርስዎ ምን ይሳንዎታል? ምን ይሳንሃል? አንተ ምን ይሳንሃል? የሀያል ሀገር መሪ እኮ ነህ። Act የምታደርገው እኮ 85 ሚሊዮን ድሃ ያላት ሀገር እየመራ ሳይሆን ግዙፍ የሆነ ሀገር እንደሚመራ ሰው ነው act እያደረግክ ያለው። በአሜሪካ የሌለው ቤተ መንግስት የምትገነባ ሰው ነህ። ለአንተ ምን ይሳንሃል? ምን ይሳንሃል? ለምን ለሰላማዊ ዓላማ የሚውል nuclear plant ለመገንባት ለምን አሰብክ? ለምን የኒውክለር ቦምብ ስለመስራት ለምን አታስብም? የዘመናችን አላዲን አይደለህ እንዴ? የዘመናችን አላዲን። እና ከዚህ ጋር በተያያዘ መቼም የኢትዮጵያ ሕዝብ mood ይይዛል፣ mood ይይዛል። ብዙ ነገሮችን ችላ ብሎ አላዲን ጋር አመሳስለው ታየውኝ። The Dictator የሚለውን ፊልም ያያችሁት ይመስለኛል። ቦራት የሚለውን ፊልም የሰራው አሊጄ፣ ስሙን ካልተሳሳትኩ ማለት ነው። እሱ The Dictator በሚል የአላዲንን ፊልም ሰርቷል። "We are 2 months away from enriching weapons grade uranium to be used for peaceful purposes" ነው የሚለው፣ አይታችሁታል አይደለ? እና ሁለቱን አቀናብረውት በጣም በሚያስቅ መልኩ አቅርበውት ነበር። አብይ አህመድ በሚቀጥለው ዓመት ለሰላማዊ ዓላማ የሚውል የኒውክለር plant እንገነባለን የሚለውን ንግግር ቀንጭበው ካስገቡ በኋላ ከዛ ደግሞ የአላዲንን ንግግር አስገብተው በሁለቱ መካከል ያለውን ተመሳሳይነት ለማሳየት ጥረት ሲያደርጉ ነበር። ሌላ 1.5 ሚሊዮን ቤት እንገነባለን ብሏል ጠቅላይ ሚኒስትሩ። አሁን አሁን ህዝብ የሚፈልገውን ነገር ማውራት ጀምሯል። ህዝብ የሚፈልገውን ነገር፣ ገበሬው የሚፈልገውን የማዳበሪያ ፋብሪካ ብሎ ይዞ መጣ። በነገራችን ላይ የማዳበሪያ ፋብሪካው ዩሪያ ነው የሚመረተው፣ ዳፕ አይደለም። አብዛኛው አርሶ አደር የሚጠቀመው ዳፕ ነው። ዩሪያ ማለት ዘር ከተዘራ በኋላ ከላይ የሚጨመር ነው። So ናይትሮጅን ሳይሆን የሚፈልገው የኢትዮጵያ ህዝብ በብዛት የሚበዘበዘው በዳፕ ነው። ዳፕ ነው በኢትዮጵያ የሚመረተው ግን ዩሪያ መሆኑን ሰምተናል። እና ገበሬውን ማዳበሪያ ፋብሪካ ልገነባልህ ነው፣ ከተሜውን ደግሞ 1.5 ሚሊዮን ቤት እገነባልሃለሁ በማለት ሲቀላምድ ተሰምቷል። እስካሁን ድረስ አብይ አህመድ በነገራችን ላይ ያፈረሰው እንጂ የገነባው የለም። በጣም በእርግጠኝነት መናገር የሚቻለው አብይ አህመድ ይሄ ዶማ እየያዙ ግድግዳ ሲያፈርሱ የሚታዩበት ክረምት በጎ አድራጎት ምናምን የሚሉት በዛ መልኩ የሰራው ቤት ቢቆጠር 20 ሺህ 30 ሺህ አይሞላም። እነሱ 200 300 ሺህ አስገብተውታል። 200 300 ሺህ ከዛም በላይ ሊሆን የሚችለው ያፈረሰው ነው። ከካሳንቺስ ከተለያዩ ነበር የአዲስ አበባ ሰፈሮች ከፒያሳ ያፈረሰው ያን ያህል ነው። ያን ያህል ነው። 1.5 ሚሊዮን ቤት እንኳን እንደሱ አይነት እንኩቶ ስርዓት ይቅርና ያኔ ከ97 ምርጫ በኋላ ታርሞ የህዝብን ጥያቄ በተወሰነ መልኩ መመለስ የጀመረው ጦርነት ባልነበረበት ሰዓት ላይ ሀገር ሲያስተዳድር የነበረው እንኳ የኢህአዴግ ስርዓት እንኳ ያንን ማድረግ አልቻለም። እሱ የሰራቸውን ቤቶች የቤት ልማት መርሃ ግብር ማለት ነው። ያ ቢቆጠር እንኳ ምናልባት ግማሽ ሚሊዮን ሊሆን ይችላል። አብይ አህመድ ግን ቁጥር የሚደፍር ሰው በመሆኑ የተነሳ 1.5 ሚሊዮን ቤት እገነባለሁ በማለት የኢትዮጵያን ሕዝብ ለማታለል ጥረት ሲያደርግ ነበር። እንደ አጠቃላይ በአባይ ግድብ ምረቃ የአብይ አህመድ አገዛዝ ምን ያህል ዱርዬ የሆነ መንግስት እንደሆነ ማየት ችለናል። ዱርዬ ዱርዬ፣ አጭበርባሪ አጭበርባሪ የሆነ አገዛዝ እንደ መንግስት እኮ ነው የምነግራችሁ፣ እንደ ግለሰብ አይደለም። እንደ መንግስት ራሱ ዱርዬ ተብሎ ሊገለጽ የሚችል መንግስት ወደ ስልጣን መምጣቱን ትረዳላችሁ። አጭበርባሪ፣ አምታች ዱርዬ የሚባሉ ሰዎችን አይታችሁ ከሆነ ብዙ ጊዜ ማለት ነው የሚሰሩት ሌላ ነው፣ የሚያወሩት ሌላ ነው። ማምታታት ነው። ካፋቸው የምትወጣ ቃላት በሙሉ ማምታቻ ነው። እና ልክ እነዛ ሁሉ አብይ አህመድም እንደ ጠንካራ መንግስት፣ እንደ መንግስት መንግስት ለመጫወት ጥረት ሲያደርግ ነበረ። መንግስት መንግስት ሲጫወት ነበረ።
በሙስና የበሰበሰ የማፊያ ቡድን የሚመራው፣ የማፊያ ማህበር የሚመራው ጠቅላይ ሚኒስትር እንደ መንግስት፣ እንደ ግዙፍ መንግስት ሲቀላምድ ተሰምቷል። ያምኑ ማምታታቱ አልተሳካለትም። የኢትዮጵያ ሕዝብ የአብይ ማንነት፣ የብልጽግና ማንነት የተረዳ ሕዝብ በመሆኑ የተነሳ የሸጠው አጀንዳ የለም። የሸጠው አጀንዳ የለም። ራሱን ግዙፍ አድርጎ ለማሳየት ጥረት ቢያደርግም ህዝብ ግን አልገዛውም። የገዙት እነዛው በገንዘብ የገዛቸው ካድሬዎች ናቸው። ከዛ ውጭ ግን የኢትዮጵያ ህዝብ የአብይ አህመድን ንግግር፣ የአብይ አህመድን ተውኔት ሙሉ ለሙሉ አልገዛውም ማለት ይቻላል። ሁለተኛውም የጠቅላይ ሚኒስትሩ የእንኳን አደረሳችሁ መልእክት ነው። የጠቅላይ ሚኒስትሩ የእንኳን አደረሳችሁ መልእክት ላይ አስቂኝ አስቂኝ አንቀጽ ተካቶ አይቻለሁኝ። ያው ዳንኤል ክብረት ነው እነዚህ አይነት ነገሮችን የሚጽፍለት። የትኛውንም አብይ አህመድ መድረክ ላይ ወጥቶ የሚያነበንባቸው ንግግሮች የሚጽፋቸው ዳንኤል ክብረት መሆኑ ይታወቃል። ከእርግዝና ወራቶች ሁሉ እጅግ አስቸጋሪዎቹ የመጨረሻዎቹ ሳምንታት ወይም ቀናት እንደመሆናቸው መጠን እኛም የመጨረሻው ቀንና ሳምንት ላይ ነን የሚል አረፍተ ነገር አስገብቷል። እንግዲህ እህቶቻችን እስኪ ተናገሩ። ይሄ ነገር እውነት ነው? እኛ የምናውቀው መቼም እኛ የምናውቀው መጀመሪያ አካባቢ እንደጸነሱ አካባቢ ሲያስታውቁ፣ ጤናቸው ሲታወክ ምን ሲል የምናውቀው መጀመሪያ አካባቢ ላይ ነው አይደለም? የሚበሉ ምግብ አይስማማቸውም እና የባህሪም የጤና ለውጥ የሚታየው መጀመሪያ አካባቢ ነው። እና አብይ አህመድ ግን በእርግዝና ወራቶች ሁሉ እጅግ አስቸጋሪዎቹ የመጨረሻዎቹ እንደመሆናቸው መጠን ኢትዮጵያና ብልጽግናም የመጨረሻዎቹ የእርግዝና ወራቶች ላይ ወይም የእርግዝና ሳምንቶች ላይ ይገኛሉ የሚል article አስገብተዋል። ንስር ከትንሽ ከትልቁ ጋር አይከራከርም ይላል። ንስር ከትንሽ ከትልቁ ጋር አይከራከርም፣ ከፍታውን ይጨምራል እንጂ አረፍተ ነገርም ቀላቅሏል። ንስር ከምድር ሲነሳ ብዙ ወፎች፣ ብዙ ነፍሳት አብረውት ይነሳሉ። ንስር ከመሬት ሲነሳ ብዙ ነፍሳት፣ ብዙ ወፎች አብረውት ይነሳሉ፣ ግን አብረውት አይደርሱም። እየተራገፉ እየተራገፉ ይቀራሉ። እሱ ከፍታውን እየጨመረ ይሄዳል ይላል። እና እንደዚህ አይነት ተረት በጣም ነው የምንቀው በነገራችን ላይ ማለት ነው። አንደኛ ንስር በረረ ብሎ ነፍሳት አይበርም። ንስር በረረ ብሎ የሚበር ወፍ የለም፣ የሚበር ወፍ የለም። ከዛ ውጭ ደግሞ እነ አብይ አህመድ እነ ዳንኤል ክብረት ሁሌ የሚወዷት አንድ ተረት አለች። ብዙ ጊዜ ንስር እየበረረ ባለበት ሰዓት ላይ አሞራ ይመጣና ከላይ ያርፍበታል፣ ከላይ ያርፍበታል እና ይረብሸዋል። ያን ጊዜ ንስሩ ምን ያደርጋል? እሱ ጋር ዞሮ ለመናከስ ጥረት በማድረግ ፈንታ ከፍታውን እየጨመረ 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 ወደ ላይ ይመጣና ከዛ አየር አጥሮት አሞራው ወይም ቁራው ሲሞት ንስሩ ግን በከፍታ ላይ ይበራል ይላል። እንዲህ አይነት ተረት የሚወዱት እነ ዳንኤል ክብረት፣ እነ ታዬ ቦጋለ፣ እነ አብይ አህመድ ናቸው። እኔ ግን እስካሁን ድረስ በህይወት ዘመኔ ንስር ለመጋለብ የሚሞክር ቁራም ሆነ አሞራ አጋጥሞኝ አያውቅም። የራሱ ክንፍ እያለው ንስር ላይ የሚንጠለጠል እንትን በአኒሜሽን ፊልም ላይ ካልሆነ በስተቀር በተግባር አይቼ አላውቅም። በዛ ላይ ደግሞ ቁራው ወይም አሞራው አይምሮ የለውም እንዴ? አየር እያጠረው ሲመጣ እስኪሞት ድረስ ንስር ተፈናጦ የሚጠብቅ አሞራ የሚኖር አይመስለኝም። ተፈጥሮም ያን አይፈቅድለትም። ግን አንድ ተረት ከመጣ ለነሱ ንግግር እስካመቸ ድረስ ያንን ከመናገር የማያመነታው ጠቅላይ ሚኒስተር ዛሬም ይቹን ይዞ መጥቷል። ንስር ከትንሽ ከትልቁ ጋር አይከራከርም፣ ከፍታውን ይጨምራል ብሏል። እንደሱ አነጋገር ከሆነ ንስሩ ማን ነው? እሱ ነው። እሱ ነው። ሲነሳ አብሮ ያጀበው ነፍሳትም ወፎችም አሞራውም ቢራቢሮም ነበረ አብሮት ሲነሳ ማለት ነው። አሁን ግን ብቻዬን ቀርቻለሁ፣ ንስሩ ከፍታውን እየጨመረ በመምጣቱ የተነሳ ብቻውን ቀርቷል እያለ ነው። ነፍሳት የተባለው፣ ቢራቢሮ የተባለው፣ ወፍ የተባለው ዋናው አብይ አህመድን የሚቃወመው የኢትዮጵያ ሕዝብ ነው። በዛ የተወከለው እሱ ንስር ነው፣ ንስር ነው። ብቻዬን ብቀርም ከፍታዬን እየጨመርኩ ስለመጣው ነው፣ በእናንተ ልክ ዝቅ ብዬ መብረሬን ስላቆምኩ ነው የሚል መልእክት አስተላልፏል። አብይ አህመድ በንስር የሚወከል ሰው አይደለም። በንስር የሚወከል መሪ አይደለም። ምናልባት ጭልፊት፣ ቁራ ምናምን በዛ ሊወከል ይችላል። ምናንሳ ምናምን በሚባል አዋፍ ሊወከል ይችላል። ከዛ ውጭ ግን አብይ አህመድ ንስር ስለ ከፍታ ስለ ንስርነት የሚያወራበት ሞራል የለም። እንደሷ ያለ የዘቀጠ የበከተ አገዛዝ በኢትዮጵያ ምድር ላይ ታይቶ አይታወቅም፣ አይታወቅም። እና የምን ከፍታ መጣ? የመጨረሻ የወረድክ የዘቀጥክ ሰው መሆንህ አውቆ የኢትዮጵያ ሕዝብ ሲርቅህ አንተ ንስር ሆነህ ከፍታህን እየጨመርክ፣ የኢትዮጵያ ሕዝብ ግን በአንተ ከፍታ መብረር አቅቶት እየረገፈ መሆኑን ቢናገርም ይሄ ግን የሚያስኬድ አይደለም፣ የሚያስኬድ አይደለም። በንስር የሚወከል አይደለም ብልጽግና ማለት ነው።
ያገኘውን ነገር ልክ እንደ ጥንብ አንሳ የሚሰበስብ ድርጅት ነው፣ የሚሰበስብ ድርጅት ነው። እና በአዲስ ዓመት መልካም ምኞቱም ላይ አብይ አህመድ የኢትዮጵያ ሕዝብ ሸንቆጥ ለማድረግ ሞክሯል። ያው አጀንዳ ያመጣል፣ የሚገዛው የለም። ይተውናል፣ ብዙ ይለፋል። እምባ እስከ ማፍሰስ ደረሰ እኮ። እነ ሰለሞን ቦጋለ እምባውን ሁሉ እኮ አንጠበጠበ። ግን የኢትዮጵያ ሕዝብ ሊገዛው ስላልቻለ ብቻዬን የቀረሁት ንስር ስለሆንኩ ነው፣ በእኔ ከፍታ ልክ መብረር የማትችሉ ስለሆናችሁ ነው ብሎ ቢናገር የሚያስገርም አይሆንም። ሌላ እንግዲህ ነገ አዲሱን ዓመት እንቀበላለን እና በ2018 የሚከሰት ነገሮችን ሳስብ በ2018 ምን ሊከሰት ይችላል በሚለው ጉዳይ ላይ የራሴ ምልከታ ወደ እናንተ ሳቀርብ አብይ አህመድ በዚህ መልኩ ስልጣን ላይ መቀጠል እንደማይችል ተረድቷል። እስካሁን በሰራው fountain እየተከለ፣ አበባ እያፈላ፣ ሳር እየተከለ፣ dim light እያንጠለጠለ እና ብልጭልጭ ነገሮችን መንገድ ላይ እየኳኳለ ስልጣን ላይ ሊቀጥል እንደማይችል ተረድቷል። ለዛም ነው ስለ ቤቶች ግንባታ ማውራት የጀመረው፣ ስለ ማዳበሪያ ግንባታ ማውራት የጀመረው ስለዚያ ነው። ስለ ማዳበሪያ ፋብሪካ ማውራት የጀመረው ስለዚያ ነው። እና አብይ አህመድ በዚህ መልኩ መቀጠል እንደማይችል ስለተረዳ በቀጣይ ሪፎርም አድርጎ እድሜውን ለማራዘም ይሞክራል። ጥገናዊ ለውጥ አድርጎ አንዳንድ የምሰል ተግባራትን ፈጽሞ እድሜውን ለማራዘም ይሞክራል። የአብይ አህመድ ተስፋ ሁለት ነው። አንዱ የሀገራዊ ምክክር ኮሚሽን ነው። አንዱ የሀገራዊ ምክክር ኮሚሽን ነው። ሁለተኛ ደግሞ የተጭበረበረ ምርጫ ማካሄድ ነው በ2018። ይሄ ነው እቅዱ። So ያንን ለማሳካት ደግሞ ሪፎርም ለማድረግ ጥረት ያደርጋል። ሙሰኞች እያለ የተወሰኑ አመራሮችን ያስራል። ይሄ በ IMF ግፊትም ሙስና መዋጋት አለብህ፣ ወጪ መቀነስ አለብህ እየተባለ ስለሆነ ሙሰኞች ብሎ የተወሰኑ አመራሮችን በተለይ ደግሞ የሚጠረጥራቸውን በዚህ በመፈንቅለ መንግስት፣ በአመፅ ህዝብን በማነሳሳት ከኔ ጋር አይደሉም፣ በባለፈው ግምገማ ላይ ቢጫና ቀይ የተሰጣቸውን አመራሮች እነሱም ሙሰኞች እያለ ሊያስር ይችላል። ከዛ የታሰሩትን ይፈታል፣ የታሰሩትን ይፈታል። ይሄ የሚበረታታ ነው። Anytime በማንኛውም ጊዜ ቢያደርገው የሚበረታታ ነው። እንደውም ወንድሞቻችን እህቶቻችን ለአዲስ ዓመት እንኳን በይቅርታ ቢፈታቸው ጥሩ ነበር። ተሰቃዩብን፣ ወንድሞቻችን እህቶቻችን ተሰቃዩብን፣ ቤተሰቦቻቸው ተሰቃዩ፣ ልጆቻቸው በናፍቆት ተንገበገቡ፣ ተቃጠሉ፣ እጦትና ናፍቆት ተጫወተባቸው። እና እኒህም ወንድሞቻችንን እህቶቻችንን ቢፈታቸው መልካም ነገር ነው። እና በቀጣይ ግን ማድረጉ አይቀርም። ለአዲስ ዓመት ቢፈታቸው ጥሩ ነበር በይቅርታ። እነ ስብሐት ነጋን ፈቶ አልነበረ ለፋሲካ? ልክ እንደዚሁ ሁሉ ለአዲስ ዓመት ቢፈታቸው ጥሩ ነበር፣ ግን አልሆነም፣ አልሆነም። አብይ አህመድ አማራዎችን ጋር የጀመረው ጦርነት እንዳልተቋጨ ስለገባው፣ ገና ፋኖ እየተሰባሰበ መሆኑ ስለገባው እስር ቤት ያለ ተጨማሪ የሚያስረው ነው እንጂ የሚፈታው ሊኖር አይችልም። ግን ሀገራዊ ምክክር ኮሚሽኑን ወደዛ ሲገባ ግዴታ መፍታቱ አይቀርም። የታሰሩትን መፍታት ለሀገራዊ ድንግርግሩ ድምቀት ያንን ከማድረግ ወደኋላ አይልም። መኖሪያ ቤት እያሉ ማምታታት ይሄ ተጀምሯል፣ ተጀምሯል። 1.5 ሚሊዮን ቤት እገነባለሁ ብሏል። 1.5 ሚሊዮን ይቅርና አብይ አህመድ 200 ሺህ ቤት፣ 100 ሺህ ቤት የሚገነባበት አቅምም በጀትም የለውም። በጀትም የለውም። የተንኮታኮተ ባዶ ካዝና እየመራ ያለ መንግስትም በቃላት ደረጃ ግን ያው መኖሪያ ቤት እያሉ ማምታታት፣ አንዳንድ ፕሮጀክቶችን በመጥራት የማዳበሪያ ፋብሪካ፣ ይሄ የሲሚንቶ ፋብሪካ ምናምን ምናምን ተሰጥቶ ብዙ ነገር ብዙ ነገር ለዳንጎቴ ተሰጥቶ የሚሰራ ስራ በመሆኑ እና በግለሰብ ባለሀብት የሚሰራ በመሆኑ የተነሳ እሱን ሊያሳካ ይችላል። የዩሪያ ፋብሪካውም ማለት ነው። እና ሌሎችንም ሌሎችንም የህዝብን ልብ ሊሰልቡ የሚችሉ ተግባራትን በመጥቀስ፣ እቅዶችን በመጥቀስ ለማምታታት ጥረት ማድረጉ አይቀርም። ትልቅ መስሎ መታየት፣ ልክ ትናንትና ነው ማለት ነው። ትልቅ መስሎ መታየት። ትናንትና የአባይ ግድብ የኢትዮጵያውያንን ታላቅነት ያሳየ ነው። እነ ኢንጂነር ስመኘውን እነ መለስ ዜናዊን ህልም ያሳየ ነው። እሱ ይህንን የአባይ ግድብ ግንባታ ለማሰናከል ያላደረገው ነገር አልነበረም። አንቋሾት ነበር፣ አንቋሾት አራክሶት ነበረ። ጊዜውንም ወደ 10 ዓመት ድረስ ለማራዘም ተፈራርሞ መምጣቱ የሚዘነጋ አይደለም። So እንደተባለውም 8 ዓመት 7 ዓመት አካባቢ ፈጅቶበታል። በተረፈ የቀነሰ ተርባይን ቁጥር፣ የሜጋዋት ቁጥር ቀላል አይደለም። የግድቡ ከፍታም እንደዚሁ የቀነሰበት ሁኔታ ነው ያለው። ትልቅ ሀገር እንዲመራ እድል የተሰጠው ትንሽ መሪ መሆኑ ቢታወቅም አብይ አህመድ ግን ራሱን ትልቅ አድርጎ አግዝፎ ለማሳየት ጥረት ማድረጉ አይቀርም። ትናንትናም ያንን ሲያደርግ ነው ያየነው። እና አብይ አህመድ በቀጣይ ራሱን ትልቅ አድርጎ ፓርቲውን ትልቅ አድርጎ ጥገናዊ ለውጥ አካሂዶ ለማሳየት ጥረት ማድረጉ ባይቀርም አይሳካለትም። የሚያስበው ጥገናዊ ለውጥ በፍጹም ሊሳካ አይችልም። ለምን ከተባለ አንደኛ የሌቦች ማህበር መስርቶ ፖሊስ መሆን አይቻልም። የሌቦች ማህበር መስርተህ፣ የመንታፊዎች ማህበር መስርተህ ፖሊስ ልትሆን አትችልም። ብልጽግና የሌቦች ስብስብ ነው። ለመዝረፍ፣ አገር ለመዝረፍ የተሰባሰቡ ኃይሎች ያሉበት ፓርቲ ነው። ስለዚህ ሙስናን መዋጋት አይቻልም። አቅም አልባ አመራር ይዞ አብይ አህመድን ከማምለክ ባለፈ፣ ለሱ ተንበርክከው ጥቅማቸውን ከማግበስበስ ባለፈ የራሳቸውን አቅም የሌላቸው አመራር ይዞ የተሻለ ተግባር መፈጸም አይቻልም። አብይን ያህል ችግር ተሸክሞ ከችግር መውጣት አይቻልም። የብልጽግና ችግር የሚመነጨው ካናቱ ነው፣ ከመሪው ነው። በጣም ትንሽ በሆነ ግለሰብ የሚመራ በመሆኑ የተነሳ ነው at least ኢህአዴግን እንኳን መሆን ያልቻሉት። አብዛኞቹ አመራሮች እኮ የኢህአዴግ አመራሮች ናቸው። እንደ ኢህአዴግ እንኳን ችግር ፈቺ የሆኑ ፕሮጀክቶች ላይ መሰማራት ያልቻሉት የአብይ አህመድ ህልም ሌላ በመሆኑ የተነሳ ነው። የህዝብ ፍላጎት ሌላ ነው። የጩጨው ህልም ደግሞ ሌላ ነው። ስለዚህ አብይ አህመድን ተሸክሞ የፈለገ አመራር ቢታሰር፣ አዲስ አመራር ቢዋቀር ትርጉም የለውም። ምክንያቱም ዋናው ችግሩ የሚመነጨው ከአብይ አህመድ በመሆኑ የተነሳ። ሌላ በብድር የጨቀየ ካዝና፣ የተንኮታኮተ ኢኮኖሚ ተሸክሞ ምንም ለውጥ ማምጣት አይቻልም። የኢትዮጵያ ችግር እየተባባሰ ነው የሚቀጥለው። አብይ አህመድን ማስወገድ፣ ብልጽግና ማገርሰስ ካልተቻለ ድረስ እየተባባሰ እንጂ እየቀነሰ የሚሄድ ችግር ይኖራል ተብሎ አይታሰብም። አማጺ የሞላው ሀገር ተይዞ ደግሞ ምንም የሚመጣ ለውጥ ሊኖር አይችልም። ፍትሐዊ የሆነ ተገቢ የሆነ ጥያቄ ያነገቡ አማጽያን በኢትዮጵያ ምድር ላይ እየተቀፈቀፉ ናቸው። ቁጥራቸው ከትናንት ይልቅ ዛሬ እየጨመረ ያለበት ሁኔታ ነው ያለው። ስለዚህ አማጽያን ጉልበት ያላቸው የፈረጠሙ አማጽያን ባለበት ሁኔታ የሚስተካከል ነገር ሊኖር አይችልም። አብይ አህመድ ተወግዶ እነሱ ወደ ስልጣን ካልመጡ በስተቀር አብይ አህመድ ሊያሸንፋቸው አይችልም። በተረፈ እንግዲህ አብይ አህመድ እሱን የማይደግፉትን አመራሮች ማስወገዱን አጠናክሮ የሚቀጥል ቢሆንም እስካሁንም ሲያደርግ እንደነበረው ሁሉ ማለት ነው የጦር መሪዎቹን የፖለቲካ አመራሮችን በማሰር አጃቢውን ለማጠናከር ጥረት እያደረገ ቢሆንም እንደውም ያንን ጥገናዊ ለውጥ ሲያስብ አመራሩ ራሱ አብይ አህመድን ሊበላው ይችላል። አመራሩ ራሱ አብይ አህመድን ሊበላው ይችላል። ሁለተኛው አማራጭ ምንድነው? የመጀመሪያው አማራጭ ጥገናዊ ለውጥ በማድረግ አብይ አህመድ በሚችለው አቅም ነገሮችን ለማስተካከል ጥረት ያደርጋል የሚል ነው። አገራዊ ምክክሩንም ምርጫውንም ተጠቅሞ አጭበርብሮ ለማለፍ ማለት ነው። ሁለተኛውና አይቀሬው ጉዳይ እና ከአብይ ቁጥጥር ውጭ የሆነው ጉዳይ አብይ ከስልጣን ይወገዳል። አብይ አህመድ ከስልጣን ይወገዳል በአራት መንገድ። አንደኛ፣ በፋኖ መሪነት በሚካሄድ የአማጽያን ትግል አብይ አህመድ ከስልጣን ሊወገድ ይችላል። ጦርነቱን ከክልሉ ውጭ ለማውጣት ብዙ ስራ እየተሰራ መሆኑን አውቃለሁ። ከክልሉ ውጭ ለማውጣት የጨዋታ ሜዳውን ለመቀየር ብዙ ስራ እየተሰራ ነው። በተለይ አፋብሃ ወደ አንድ መምጣቱ ደግሞ ያንን ለማድረግ ምቹ ሁኔታ የሚፈጥር ሆኗል። ትናንትና ለማ መገርሳ አንድ መልእክት አስተላልፏል። የአባይ ግድብ ምረቃትን በተመለከተ ባስተላለፈው መልእክት መጨረሻ አካባቢ እጅግ ወሳኝ የሆነ ሀሳብ አስተላልፏል። ይኸውም ሀሳብ ምንድነው የሚለው፣ ይሄንን ታሪካዊ የህዳሴ ግድብ አስጀምረው በማጠናቀቅ ሂደት ውስጥ አስተዋጽኦ የነበራቸው የሀገራችን መሪዎችና ባለሙያዎች ሁሉ እንደየድርሻቸውና አስተዋጽኦአቸው መጠን ምስጋና ይገባቸዋል ይላል። ከዚሁ ህዳሴ ግድብ ምረቃ ጎን ለጎን በየቀኑ ስለሚጠፋው የዜጎቻችን ህይወት፣ ስለሚፈሰው ደምና ስለምታነባው እናት ኢትዮጵያ፣ በጥቅሉ ለሀገራችን ሰላምና ደህንነት ቆም ብለን ልናስብበትና በጋራ መቋጫ ልናበጅለት ግድ ይለናል ብሏል ለማ መገርሳ። በጥቅሉ ለሀገራችን ሰላምና ደህንነት ቆም ብለን ልናስብበትና በጋራ መቋጫ ልናበጅለት ይገባል ይላል። ተገቢ መልእክትን አስተላልፈው። ስለዚህ ለማ መገርሳ ያስተላለፈው መልእክት በቀጣይ ዓመት ተግባራዊ መሆኑ የሚቀር አይደለም። የፋኖ ኃይሎች ከክልላቸው ወጥተው ከሌሎች ኃይሎች ጋር አብረው መስራት የሚጀምሩበት ጊዜ መሆኑ አይቀርም። ስለዚህ በፋኖ መሪነት በሚካሄድ የአማጽያን ትግል አብይ አህመድ ሊወገድ ይችላል። ሁለተኛ፣ በህዝባዊ እምቢተኝነትና አመፅ አብይ አህመድ መወገዱ አይቀርም። የመጀመሪያው ካልተሳካ በሁለተኛው መወገዱ አይቀርም። ኔፓል ላይ የተከሰተውን አይታችኋል አይደል? ኔፓል መሪዎቻቸው እርቃናቸውን አደባባይ አውጥተው የኔፓል ህዝብ ሲጫወትባቸው አየን። አብዛኞቹ ፈርጥጠው ከሀገር ወጥተዋል። ቤተሰቦቻቸው መከራቸውን ሲበሉ፣ ቤታቸው ሲቃጠል፣ ያፈሩት ሀብት ሁሉ ሲወድም ታየ። ምክንያቱ ደግሞ ምንድን ነው? ሙሰኝነት በሀገራችን ተስፋፋ፣ ይሄ ነገር መቆም አለበት ብለው መጠየቅ በጀመሩ ቅጽበት የኔፓል መንግስት ኢንተርኔት ለመዝጋት ጥረት አደረገ። ኢንተርኔት ለመዝጋት ሲሞክር ህዝቡ ነቅሎ ወደ አደባባይ ወጣ፣ ፓርላማውን አቃጠለው አቃጠለው፣ ወዲያውኑም ገረሰሰው ማለት ነው። አለሁ እያለ ሲፎክር የነበረውን አገዛዝ ገረሰሰው ገረሰሰው እና ሲፈልጉት ጠቅላይ ሚኒስተሩ ምናምን ዋና ዋና አመራሮች ከሀገር ሾልከው ወጥተዋል። ከሀገር ሾልከው ወጥተዋል። ቤተሰቦቻቸውን ግን ዋጋ አስከፈሏቸው። የእነ አብይ አህመድ ዕጣም ከኔፓል ያለፈ አይሆንም። እንደውም ከኔፓል የባሰ ሊሆን ይችላል። የኢትዮጵያ ሕዝብ በጣም ተንገሽግሿል፣ በጣም መሮታል። አጭበርባሪ ዱርዬ በሆነ አገዛዝ፣ በቃላት ለመሸንገል በሚሞክር አገዛዝ ኑሮው ከድጥ ወደ ማጡ እየሆነ ተቸግሯል። ስለዚህ በቀጣይ የኢትዮጵያ ሕዝብ ልክ እንደ ኔፓል ሁሉ ወደ አደባባይ ወጥቶ እና አብይ አህመድን ሲያሳድዳቸው ልናይ እንችላለን። ሶስተኛው በውስጣዊ መፈንቅለ መንግስት ነው። በውስጣዊ መፈንቅለ መንግስት የፖለቲካ አመራሩና የጦር መሪዎች በቅንጅት በሚያካሄዱት ኩዴታ አብይ አህመድ ሊወገድ ይችላል። ወታደሩን መሮታል። ከህዝብ ባልተናነሰ መልኩ ወታደሩን መሮታል። ራሱ ህዝብ ላይ መተኮስ፣ የራሱን ህዝብ መግደል፣ በራሱ ህዝብ መገደል አንገሽግሾታል አንገሽግሾታል። ስለዚህ ወታደሩም ወደ አብይ አህመድ ሊተኩስ ይችላል። ፖለቲካ አመራሩም ሽፋን ሊሰጥ ይችላል። ሁሉም አውቀውታል። አብይ አህመድን ያልተረዳ የለም። ከላይ ያሉት ጄኔራሎች ዘርፈው አገራቸው ላይ የሚገራርም ቤት ሰርተው ከብረው ባለጸጋ ሆነው አገሪቱ እንድትቀጥል ይፈልጋሉ። አገር እንዲፈርስ አይፈልግም። ሀብት ያፈሩበት አገር እንድትፈርስ አይፈልጉም። ስለዚህ ይህ ሰውዬ ደግሞ ኢትዮጵያ በሱ የምትመራ ሀገር እስካለች ድረስ የኢትዮጵያ ችግር እየተባባሰ መሄዱ አይቀሬ ስለሆነ እሱን አስወግደው የሚፈልጉትን አመራር ለማምጣት ጥረት ያደርጋሉ ብዬ አስባለሁኝ። ሌላው ከፋኖ ምን ይጠበቃል በሚለው ጉዳይ ላይ አጭር የራሴ ምልከታ ወደ እናንተ ሳደርስ በ2018 ከፋኖ ምን ይጠበቃል? አንደኛ የጀመሩትን አንድ ወጥ አደረጃጀት ማጠናከር ያስፈልጋል። አፋብኃ ተመስርቷል። አፋጎ ወደ አፋብኃ መጥቶ ቴዎድሮስ እዙ ነው። አፋብኃ ምስረታ እውን ሆኗል። ስለዚህ ከሌሎችም ጋር ከአፋሕድም ጋር ያለውን ጉዳይ ጨርሶ አንድ ወጥ የሆነ አማራዊ አደረጃጀት ይጠበቃል። ሁለተኛ የጨዋታ ሜዳውን ማዛወር ነው። የጨዋታ ሜዳውን ማዛወር ግድ ይላል። አብይ አህመድ አማራ ክልል ላይ እስከሆነ ድረስ ጦርነቱ የሚካሄደው 10 ዓመት 20 ዓመት ቢፈጅ ግድ አይሰጠውም። እንደ ጠላት የሚመለከተው ህዝብ ስለሆነ 20 ዓመት ቢቆይ የአማራ ምድር ላይ ግድ አይሰጠውም። ስለዚህ ወደማይፈልገው አካባቢ መውሰድ ያስፈልጋል። ከህዝባችን ትከሻ ላይ ማንቀሳቀስ ያስፈልጋል። በሶስተኝነት የአባይን ጉዳይ የአማራዎች ጥያቄ ማድረግ ግድ ይላል ግድ ይላል። ይህን ስናገር አንዳንዶቻችሁ ሄሽ ምናምን ልትሉ ትችላላችሁ፣ ግን ተገቢ ጥያቄ ነው። ጌታዬዋ ለለገዳዲ ውሃ ከኦሮሚያ ተፋሰስ ላይ የሚወርድ የጎርፍ ውሃ ከልዩ ጥቅም ያለፈ ነገር ለኦሮሚያ ክልል እየተከፈለ ነው። አዲስ አበባ መስተዳድር ለኦሮሚያ ክልል ይከፍላል ለለገዳዲ የጎርፍ ውሃ። ስለዚህ የአባይ ውሃ ደግሞ ማለት የአማራ ውሃ ማለት ነው። ከአማራ ምድር የሚፈልቅ ውሃ ነው። አብይ አህመድ ባለፈው ምን አለ? ከአባይ ከደለሉ ውስጥ ወርቅ እያፈስን ነው በማለት ሲናገር ነበር። እስኪ ሰምተነው እንመለስ።
መላው ኢትዮጵያ ሕዝብ ቢሰማው መጥፎ አይደለም ብዬ የማስበው፣ እኔም እስከ ቅርብ ጊዜ ድረስ የነበረኝ እውቀትና ግንዛቤ አባይ ውሃውን ደግሞም አፈሩን አልፎ አልፎ አሳውን ግንዱን ተሸክሞ እንደሚሄድ ነበር።
እና ግንዱን
አሁን ግን ደለሉ የቀረውን ደለል ስናስፈትሽ ወርቅ እያገኘንበት ነው።
እንደሰማችሁት ነው። ከደለሉ ውስጥ ወርቅ እያፈስን ነው ብሏል። ያ ደለል የሚታጥቦ የሚሄደው ደግሞ ከአማራ ምድር ነው። ስለዚህ ከአባይ ግድብ ከሚመነጨው ኢነርጂም ከሚታፈሰው ወርቅም ወይም ደግሞ ኢትዮጵያ ከምታገኘው ገቢ አማራ ክልል የአማራ ሕዝብ ልዩ ጥቅም ያስፈልገዋል። ልዩ ጥቅም ያስፈልገዋል፣ ግድ ነው። ይህንን ደግሞ ፋኖ የትግል ጥያቄው ማድረግ ይገባዋል። የትግል ጥያቄው ማድረግ ይገባዋል። እዛ ጋር የሚመረተው ወርቅ ከደለል ውስጥ የሚወጣ ነው። ደለሉ ደግሞ ከአማራ ምድር ላይ ተጠራርጎ የሚወርድ ነው። ስለዚህ ውሃውን በተመለከተም በተመሳሳይ መልኩ ከአማራ ምድር ከሰከላ ነው የሚመነጨው።
የሚመነጨው። So ከአባይ ግድብ ላይ፣ ከአባይ ከሚገኘው ነገር ሁሉ የአማራ ሕዝብ የድርሻውን ማግኘት አለበት። ይህን ጥያቄ አድርገን ልንታገልበት ይገባል። ኢትዮጵያውያን ለሚጠጡት የለገዳዲ ውሃ ልዩ ጥቅም የሚጠይቅ ክልል አለ። ያውም የፌዴራል ወንበር ላይ ተቀምጦ ማለት ነው። ስለዚህ እነሱ በሚመሩበት የጨዋታ ሕግ በመቀበል በዚያው ሕግ መጫወት ያስፈልጋል። በቀጣይነት ክልል ዘለል አጋርነት መፍጠር ያስፈልጋል። ክልል ዘለል የሆነ አጋርነት መፍጠር ያስፈልጋል። የትግራይ ኃይሎችም አሁን ላይ ከአማራ ጋር አብረን እየሰራን ነው የሚል መግለጫ እየወጡ ነው። የተጀመረ ነገር እንዳለ ግልጽ ነው። ያንን ለማበላሸት ብዙ ስራ እየተሰራ መሆኑ ይታወቃል። አጎራባች አካባቢዎች ላይ ግን ክልል ዘለል የሆነ አጋርነት መፍጠር ግድ ይለናል። ከኦነግም ጋር ከትግራይ ኃይሎችም ጋር አብረን መስራት መቻል አለብን። ውጫዊ ዲፕሎማሲንም ማጠናከር ያስፈልጋል። ከውጭ ኃይሎች ጋር ያው ድጋፍም ለማግኘት ማለት ነው። የዲፕሎማሲ ስራዎችን አጠናክሮ መቀጠል ያስፈልጋል። 4 ኪሎ ላይ ማተኮር፣ ከጎንዮሽ ትግል ጸድቶ 4 ኪሎ ላይ ማተኮር፣ ብልጽግና ላይ ማተኮር፣ ብአዴን ላይ ማተኮር ያስፈልጋል። አዲስ ስትራቴጂ ያስፈልጋል። የቀበሌ ሊቀመንበር፣ የወረዳ ካቢኔ እስካሁን ድረስ አለ እኮ፣ አንዳንድ ቦታዎች ላይ አለ። ስለዚህ ቢያንስ በክልል ደረጃ ባህር ዳር ላይ የተንሳፈፈ አመራር መኖሩ የሚጠበቅ ቢሆንም ታችኛው መዋቅር ግን እስካሁን ድረስ መገኘት የቻለው በእኛ ድክመት ነው ብሎ መውሰድ ያስፈልጋል። ስለዚህ አዲስ የትግል ስትራቴጂም አዘጋጅቶ በቀጣይ አዲሱ ዓመት ወደ አዲስ የትግል መስመር ውስጥ መግባት ከፋኖ የሚጠበቅ ጉዳይ ነው። ሌላው እንግዲህ በቀጣይ የኢሬቻ በዓል በአዲስ አበባ ይከበራል። በአዲስ አበባና በደብረ ዘይት ማለት ነው። እና ለዚህ በዓል ከወረዳ እስከ ፌዴራል ክፍለ ከተማን ጨምሮ ማለት ነው፣ በቢሮ ደረጃ እስከ ፌዴራል ድረስ 24 ሺህ ብር እያንዳንዱ ሴክተር መስሪያ ቤት እንዲያዋጣ ኮታ ተጥሎበታል። 24 ሺህ ብር እንዲያዋጣ፣ ዝቅተኛው ነው የምላችሁ። ዝቅተኛው 24 ሺህ ብር እያንዳንዷ፣ ለምሳሌ በአንድ ወረዳ ውስጥ ብዙ ሴክተር መስሪያ ቤቶች አሉ። እነዛ ሁሉ 24 24 ሺህ ብር ዝቅተኛ፣ ከፍተኛ ደግሞ እስከ 100 ሺህ ብር፣ እስከ 500 ሺህ ብር የሚደርስ የገንዘብ መዋጮ ተጥሎባቸው እየተበዘበዙ መሆናቸውን የሚገልጽ መረጃ ተልኮልናል። እንግዲህ ኢሬቻ ህዝባዊ በዓል ነው እስከተባለ ድረስ፣ ሃይማኖታዊ በዓል ነው እስከተባለ ድረስ አገዛዙ እጁን ሰብስቦ መቀመጥ አለበት። አንዳንዱ የአደባባይ በዓል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሙስሊም ወንድሞቻችን በዓል እንዳይከበር አፈናና እገታ የሚያካሂደው አገዛዝ ኢሬቻን ለማክበር ግን ይኸውላችሁ በጀት ከየመስሪያ ቤቱ እያሰባሰበ ይገኛል። ይሄ መንግስት መሆን የተሳነው፣ የፌዴራል መንግስት ላይ የፌዴራል ወንበር ላይ ተቀምጦ ከክልል መንግስትነት ማደግ ያልቻለ፣ አሁንም ድረስ ፌዴራል ላይ ያለውን መንግስት ስትመለከቱት እኮ የክልል ነው፣ የሀገር መሆን አልቻለም። አልቻለም። በንግግር ደረጃ ኢትዮጵያ ኢትዮጵያ ስል እውነት ይመስላችኋል። ቀን ቀን ኢትዮጵያ ብሎ ያወራችኋል። ማታ ማታ ተሰብስበው የሌለ ሆቴል፣ የተለያዩ ቦታዎች ላይ ተሰብስበው ስለ ኦሮሚያ ይመክራሉ። ኢትዮጵያ እንዴት እያፈረስናት ነው? አዲሱን ሀገር እንዴት አድርገን እየቀለስነው ነው? አማራን የማዳከም መርሃ ግብራችን እንዴት እየሄደ ነው? አዲስ አበባ ላይ ያለው ዲሞግራፊ ለውጥ ምን ደረጃ ላይ ደረሰ በሚለው ጉዳይ ላይ ግምገማ ያካሂዳል። ስለዚህ በቀጣይ ኢትዮጵያውያን ልዩነታቸውን ወደ ጎን አስቀምጠው አንድነታቸውን አጠናክረው እና በዚህ አገዛዝ ሊሻሻል የሚችል ነገር አለመኖሩን ተረድተው በጋራ አገዛዙን መታገል ይገባቸዋል። በእርግጠኝነት ኢትዮጵያውያን አቅማቸውን ተረድተው የአገዛዙንም አቅም ተረድተው even ወታደሩ ራሱ፣ ጠመንጃ የሰጠው ወታደር ራሱ ከእሱ ጎን የተሰለፈ አለመሆኑን ተረድተው ቆርጠው ወደ ትግል ቢገቡ መቶ መቶ ኢትዮጵያ ሕይወቱን ከማጣቱ በፊት አብይ አህመድ ፈርጥጦ ዩናይትድ አረብ ኤምሬትስ እንደሚገኝ ጥርጥር የለውም ማለት እወዳለሁኝ። በተረፈ መጪው አዲስ ዓመት የስኬት የሰላም እንዲሆን እመኛለሁ። ሀገር አልባ የተደረገን ወደ ሀገራችን የምንመለስበት፣ ከዓመት እስከ ዓመት ፖለቲካ ከማውራት የምንድንበት ዓመት ይሆንልን ዘንድ፣ በተለይ ደግሞ ያለምንም እገዛ 6 ዓመት ሙሉ ከጦርነት መውጣት ያልቻለው የአማራ ሕዝብ ሰላም የሚያገኝበት ይሆን ዘንድ እመኛለሁ። አማራ ወደ ጦርነት ከገባ 2 ዓመቱ ነው ይላሉ። በፍጹም 2 ዓመት አይደለም። ከትግራይ ጋር በተካሄደው ጦርነት አማራ የጦርነቱ ዳፋ ቀማሽ ነበረ። ኦነግ የሚባለው፣ ሸኔ የሚባለው ተደራጅቶ ሲጨፈጭፍ የነበረው አማራን ነበር። 7 ዓመት ሙሉ አማራ እረፍት ያገኘበት ዓመት አጋጥሞት አያውቅም። እያንዳንዱ ዓመት እልቂትና ጦርነት ይዞ እየመጣ ዋጋ አስከፍሎታል። እና መጪው አዲስ ዓመት የተሻለ ይሆን ዘንድ እመኛለሁ።
የአማራም ህዝብ ደግሞ ከዚህ በተሻለ የትግል እንቅስቃሴ ውስጥ ይገኛል የሚል እምነት አለኝ። በተረፈ አብራችሁ ስለቆያችሁ አመሰግናለሁ። የጠለስ ሚዲያ member ና subscriber በመሆን sticker ኦችን በማበርከት ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት ጠለስ ሚዲያን አበረታቱ ብለን የዛሬው ዝግጅታችን እንቋጫለን። ያው በአዲሱ ዓመት በአዲስ አቀራረብ መጥተናል እና በተሻለ staff አጠናክረን ሌሎች ሰራተኞችን ቀጥረን ሰፋ ባለመልኩ እንከሰት ዘንድ ስለዚህ ድጋፋችሁ አይለየን እንላለን። እናመሰግናለን።